እና ጓደኞቼ ታጥቤ ፏ ብዬ መጥቻለሁ። ይህ ፀጉሬ እንዴት ደስ እንደሚል፣ እንዴት ደስ እንደሚል ቅባቱን አትጠይቁኝ። እና በየቤታችሁ ሰርታችሁ ሞክሩት። በጣም ቀላል፣ በየቤታችሁ የምታገኙት የቅባት ግብአት ነው። ዳይ ወደ አሰራሩ። እና ጓደኞቼ ልቀባ ነው። ወደ መቀቢያ እየቀላቀልኩት ነው። እዩት፣ በጣም እኔ እንጃ አላውቅም። እዩት እንዴት እንደሚያምር በጣም ማለት ነው። ሽታውን አትጠይቁኝ፣ በቃ ነግራችሁ ነው። የሚገርመው ደግሞ ስታዩት በጣም ወፍራም ይመስላል፣ ግን ምንም አይነት ቆሻሻ የለውም። የራሱ የሮዝመሪኖ color ብቻ ነው እንጂ ያለው ምንም አይነት ቆሻሻ የለውም ማለት ነው። በጣም ንጹህና ደስ የሚል ቅባት ነው። እዩት እንግዲህ wow! እና ሰርታችሁ ሞክሩት ጓደኞቼ። ሰላም ሰላም ጓደኞቼ፣ እንዴት ናችሁልኝ? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። ንጹህ የሮዝሚኖ ቅባት ስሪልን አላችሁኝ ማለት ነው። ይሄ የደረቀ ሮዝመሪኖ አለኝ እና የሚበቃችሁን ያክል ጨምሮ፣ እኔ ትንሽ በርከት አድርጌ ነው መስራት የፈለግኩት። ይህን ያክል ይበቃኛል። እና እዚህ ጋር ደግሞ የቅመማ ቅመም መፍጫችን አለና በዚህ ፈጨዋለሁ። እና ጓደኞቼ ይኸው ቅባቱ ተሰርቶ አልቋል። ይቅርታ ወደዚህ ስንገለብጥ አላሳየኋችሁም፣ ምክንያቱም እረሳሁት ከድስቱ ወደዚህ ልገለብጥ ማለት ነው። በእንደዚህ አይነት እቃ ነበር ማስቀመጥ የፈለግኩት። ለምን ማሳደር ፈልጌ ነበረ፣ ለዛ ነው። ከቻላችሁ እስከ 2 ቀንም እንደዛም ብታቆዩት በጣም አሪፍ ነው የሚሆነው። እና አሁን አጠለዋለሁ። በእንደዚህ መርጫለሁ ማለት ነው። በደንብ ስጨምቀው እንዲመቸኝ ማለት ነው። በማጥለያ ማጥለል ትችላላችሁ፣ ግን እኔ ማጥለል የፈለግኩት በዚህ ነው። ለምን ጥቅጥቅ ያለ ስለሆነ እንትኑን ደግሞ ሮዝማሪኑን ስለፈጨሁት በዚህ ነው ማጥለል የፈለግኩት ማለት ነው። አብዛኛው ነገር እዚህ ጋር ዘግቶ ቀርቷል። አያችሁት? ይኸው ዳከል ውስጥ ዘግቶ ቀርቷል ማለት ነው። ስለዚህ አሪፍ ነው መዝገጡ እና ይሄን በጣም ወፍራም ነው በነገራችን ላይ ጓደኞቼ፣ በጣም ለምን ሮዝመሪኖን በርከት አድርጌ ነው የተጠቀምኩትና እንዲበዛም ነው የፈለኩት። ግን ሲጠል እንደምታዩት እያስቸገረኝ አይደለም። በጣም አሪፍ ነው። እና ጓደኞቼ እስከ መጨረሻው ጭምቅ አረኩት ማለት ነው። Already እዚህ ጋር ዋናው እንትን ስለ ዘቅጦ ስለቀረ አሳድሬው ስለሆነ እዚህ ጋር ብዙም አላስቸግረኝም። ቅባቱ በጣም ንጹህ ነው ስታዩ ታያችሁት፣ ግን በጣም ወፍራም ነው። በሌላ ጋር ስገለብጠው ታዩታላችሁ። እና ቆሻሻ ግን ምንም የለውም። Already አስቀርቶታል ማለት ነው። እዚህ ጋር ይኸው እንደምታዩት እዚህ ጋር የወጡትን ነገሮች አስቀርቶታል። በደንብ አድርጎ ነው የጨመቀልኝ ጨርቁ።
ውፍረቱን እዩት። በነገራችን ላይ እንትኑ አቮካዶ ራሱ አሁን ብርድ ስለሆነ ትንሽ ረጋ የማለት ጸባይ ያለው እና እሱም ጭምር ነው። እና ጓደኞቼ ይብላችሁ ወደ መቀቢያ ጨምር ያለው። ከዛ በፊት ምንድን ነው የማደርገው? የሞቀ ውሃ ውስጥ እንደዚህ አደርገዋለሁ ማለት ነው። ሞቅ እንዲልልን ፈሳሽ ቅባት ስትቀቡ ብዙ ጊዜ እንደዚህ ብታደርጉት በጣም አሪፍ ነው። ለምን በደንብ ማሳጅ በምናደርግበት ሰዓት ምናምን ሙቅ ውሃው የሞቀ ሲሆን ቆዳችንን ከፍቶ ወደ ውስጥ የመግባት በጣም ብዙ ኃይል አለው እና ያ ነገር ደግሞ በጣም አሪፍ ነው ለፀጉራችን እና እንደዚህ ብታደርጉት። ሲቀጥል ደግሞ ኮኮናት በብዛት የምትጠቀሙ ልጆች ካላችሁ ደግሞ አሁን ብርድ ሰዓት ላይ ስለሚረጋም ጭምር እንደዚህ እያሞቃችሁ ብትጠቀሙ በጣም አሪፍ ነው ነው የምላችሁ። እና ቅባቴ ይኸው ሞቆልኛል በደንብ ጓደኞቼ፣ መሞቁን የምታውቁት በደንብ አንደኛ ይሞቃል፣ ሲቀጥል ይሄ ፕላስቲክ ስለሆነ ቅልጥ ቅልጥ ይላል ማለት ነው። ከዛ ወደ ወይ እንዴት ደስ እንደሚል ወደ መቀባታችን እንሄዳለን። ይሄ ፈጥኖ መጣ ወደፊቴ አፈጠንኩት። ስንቀባ እንደዚህ እየከፈልን እንደዚህ ውስጥ ቆዳችን በደንብ እንዲደርስ በማድረግ በደንብ ፀጉር ቅባት ከመቀባታችን ይልቅ በጣም አሪፍ ነገሩ ማሳጅ የምናደርገው ነው እና ማሳጅ በደንብ ማድረግ አለብን፣ በደንብ ከምላችሁ በላይ። ከዛ ውጭ ቅባታችን አንደኛ ወጪ ነው፣ ሲቀጥል ድካም ነው የሚተርፈን። እንደዚህ ስትቀቡት ቅባቱ በጣም የሚስማማችሁ ከሆነ ታውቁታላችሁ። Already ስትቀቡት ልስልስ ነው የሚለው እና ይሄ አሁን ይሄ ቅባት ስትቀቡ እስከ ጫፉ ድረስ በቻላችሁት መጠን ማለት ነው። እዩት እንዴት በቃ እዚሁ ላይ እንዴት ለውጡን እንደምታዩት እዩት። ፀጉሬ እንዴት እንደሚያበራ እዩት። እና ጓደኞቼ ቀብቼ ፀጉሬ እንደዚህ ሰርቼዋለሁ ማለት ነው። እና ቅባቱን ይሄም ጸጥ ጸጥ ውፍረቱን እዩት ግን እንዴት ደስ እንደሚል በስመ አብ ጸጥ ነው ያደረገው በቃ። በመጨረሻም ጓደኞቼ እንደዚህ ጥንቅቅ ብዬ ፏ ብዬ መጥቻለሁ። ፀጉሬን እዩት እንዴት እንዳማረበት እዩት እና ፏ ብሏል። ለዚህ ቻናል አዲስ የሆናችሁ ጓደኞቼ subscribe፣ like፣ share፣ comment በማድረግ አበረታቱኝ። እንዲሁም የነበራችሁ ጓደኞቼ share እንደራረግ። Share ያደረጋችሁ ልጆች ካላችሁ share ስታደርጉ ስለማየው እኔም ገብቼ ስራዬ ብዬ share አደርጋለሁ። ስለዚህ share እንደራረግ፣ ሁላችንም እንጠቃቀም ማለት ነው ጓደኞቼ። በተረፈ ቪዲዮውን እንደምትወዱት ተስፋ አደርጋለሁ። ከወደዳችሁት ደግሞ like፣ Comment፣ share አድርጉልኝ። ተጠቅማችሁ ቅባቱንም ከወደዳችሁት እንደዚሁ comment ላይ ጻፉልኝ። በተረፈ ወዳችኋለሁ። በሌላ ቪዲዮ እስከምንገናኝ bye bye።